ጤና ይስጥልኝ ተመልካቾቻችን፣ ከአራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ። አብራችን ቆዩ።
አንተ፣ አንቺ፣ እኛ ሁላችንም ኢትዮጵያውያን ነን። ሰላም፣ ፍቅር፣ አንድነት፣ መከባበርና መዋደድ እሴቶቻችን ናቸው። ተስፋችን እውን እንዲሆን ለለውጥ እንነሳ። ጥሩውን ታሪካችንን እናጎልብት፣ ከመጥፎ ታሪካችን እንማር፣ ካላስፈላጊ ግጭቶች እንራቅ። ኢትዮጵያን ትልቅና የበለጸገች ሀገር እናድርጋት።
አብራችን ቆዩ። በድጋሚ በህወሓት አንዳንድ አመራሮች በዝምድና በተሳሰረ ዘረፋ የተፈጸመውን ወንጀል ከትግራይ ህዝብ ተጠቃሚነት ነጥሎ ማየት እንደሚያስፈልግ የትግራይ ፖለቲከኞች ተናገሩ። ለነጻነትና ለእኩል ተጠቃሚነት የታገለው የትግራይ ህዝብ የህወሓትን የአምባገነን አገዛዝ ሊታገል ይገባልም ብለዋል። ቶማስ ኃይሉ ዝርዝር አለው።
የትግራይ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን ረጅሙን የፍትህ፣ የዲሞክራሲና የእኩልነት ጥያቄው መልስ ያገኝ ዘንድ 60 ሺህ ልጆቹን ሲነጠቅ መስዋዕትነቱ ለትግራይ ህዝብ ብሎም ለሁሉም ኢትዮጵያዊ ሰላምና ዲሞክራሲ መረጋገጥ እንዲሁም ለእኩል ተጠቃሚነት እውን መሆን የተከፈለ እንጂ የጥቂት የህወሓት አመራሮች ኪስ ማደለቢያ ይሆናል ብሎ የጠበቀ እንዳልነበረም ይነገራል። አሁን ከ27 ዓመታት በኋላ ሲታይ እውነታው የህዝብ መስዋዕትነት በጥቂቶች አደራቸውን በበሉ ኃይሎች ስለመጠለፉ ይገለጻል።
የትግራይ ህዝብ በአንጻሩ በተፈጠረ የልማት እንቅስቃሴ ተጠቃሚ ሆነዋል። ነገር ግን የተለየ ተጠቃሚነት አልነበረም። የተለየ ተጠቃሚ የነበረ አካልና ኃይል ግን ነበረ ነው። ይሄ ኃይል በዘመድ አዝማድ፣ በቤተሰብ፣ በጣም ኋላ ቀር በሆነ የዘር አስተሳሰብ የኛ የሚሉት የሚያምኑት ከዛ የወጡ አባላት ግለሰቦች በተለየ ተጠቃሚ ሆነዋል። አገር መዝብረዋል። የትግራይ ህዝብም ሀብትም ጭምር መዝብረዋል። እዚህ እነዚህ ስማቸው ትግራዋይ ሳይሆን በህዝብ ስም ሳይሆን የምንጠራቸው በራሳቸው ስም ነው። የእነዚህ መጠሪያ ወንጀለኛ ነው።
ህወሓት ስልጣንን በዘመድ አዝማድ፣ በትውውቅና በአካባቢ ተወላጅነት መሰረት ሲጠቃቀም እንደነበርም ተገልጿል።
ውስጡ ስታይ ግን የአንድ የሰፈር ስብስብ ነው። እዛ አድዋ ተወላጅ አካባቢዎች የሆኑ በስብሐት dynasty የስብሐት ነጋ ዘመዶች፣ አዝማዶች ማዕከላዊ ኮሚቴ ስብስብ ብትሄድ ለምሳሌ ከ55 ማዕከላዊ ኮሚቴ 45 46ቱ የዛ አካባቢ ተወላጆች ናቸው። ወደዛ ለመግባት ራሱ ሌላ እድል ያገኙም በጋብቻ ነው የምትገባው። በትግራይ ውስጥ 53 ወረዳዎች ነበሩ። 49 ከስብሐት dynasty የተመረጡ የወረዳ አስተዳዳሪዎች ናቸው፣ ካቢኔው ሳይቀር። ትግራይ ውስጥ 10 ማረሚያ ቤቶች አሉ። 10 ማረሚያ ቤቶቹ ዋና ስራ አስኪያጆቹ የአድዋ ሰዎች ናቸው። ስብሐት ነው የሚያዛቸው። ካቢኔ ሄድ የትግራይ ካቢኔ 96% ከዛ አካባቢ ነው። እንደምን ብለህ አንተ እኳ ተሳስተህ ከገባህ ወይ በጋብቻ ወይ በዝምድና።
ትላልቅ የሚባሉ የህወሓት ባለስልጣናት አንድ ትግራዋይ መጥቶ ሲያናግራቸው የመጀመሪያ ጥያቄያቸው የት አካባቢ ተወላጅ ነህ ነው የምትባለው። ትግራዋይ መሆንህ በጣም ሰፍቶባቸው ሰው መሆንህ፣ ኢትዮጵያዊ መሆንህ፣ ዜጋ መሆንህ፣ እነሱም አንተን ለማገልገል እዛ ወንበር ላይ መቀመጣቸው ረስተው ከየት አካባቢ ነው የመጣኸው፣ የት ተወለድክ፣ በደንብ ለማጣራት ደግሞ የት ትምህርት ቤት ተማርክ ትባላለህ። ትግራይ ውስጥ ሁለት ትላልቅ ትምህርት ቤቶች ነበሩ። መቀለ ላይ የአፄ ዮሐንስ ትምህርት ቤትና አድዋ ላይ ያለ የንግስተ ሳባ ትምህርት ቤት ነው። መቀለ አፄ ዮሐንስ ነው የተማርኩት ካልክ ወዲያው የሆነ ቦክስ አላቸው። ወይ ይጠረጥሩሃል፣ ወይ አይፈልጉህም፣ ወይ በጠላትነት ሁላ ትፈረጃለህ። ንግስተ ሳባ አድዋን የተማርኩት ካልክ ደግሞ በዛ ደቂቃ ሁላ ሹመት አግኝተህ ሊሆን ይችላል፣ ወይ የሆነ የጥቅም ትስስር ውስጥ ገብተህ ሊሆን ይችላል። ስለዚህ በጣም ጠባብ በሆነ አስተሳሰብ ፍጹም ለትግራይ ሕዝብ በማይመጥን የዘርና የሰፈር ልጅነት አስተሳሰብ ነበር ስልጣን ሲወረር ሀብት ሲመዘበር የቆየ።
ታዲያ በአንዳንዶች የትግራይ ህዝብ የተለየ ተጠቃሚ ነበር የሚለው ተረክ ከህወሓት አመራሮችና አባላት ለይቶ በልኩ ማየት አስፈላጊ ይሆናልም ተብሏል።
የትግራይ ሕዝብን ማንነት ሊወርሱም አይችሉም።
ተጋሩ ሊባሉ አይችሉም። ኢትዮጵያውያን ሊባሉ አይችሉም። በባህሪም ሰው ለማለት አያስደፍሩም። ምክንያቱም ተግባራቸው የሰው ስላልሆነ ማለት ነው። ስለዚህ እነዚህ ሰዎች ተለይተው መታወቅ አለባቸው። የትግራይ ህዝብ የተለየ ተጠቃሚ አልነበረም፣ መሆንም አይፈልግም። ህዝቡ እኩል ለእኩልነት ነው የታገለው። በኢትዮጵያዊነቱ እኩል ሆኖ እንዲኖር የሀገር ባለቤትነቱ ተረጋግጦለት ከኢትዮጵያውያን ወንድሞቹ ጋር መኖር የሚፈልግ ህዝብ ነው። ለዚህ ነው መስዋዕትነትም የከፈለው እንጂ ለተለየ ተጠቃሚነት አይደለም። የትግራይ ህዝብ ያለው ይሰጣል እንጂ የማይገባው የሚቀበል ህዝብ አይደለም። ሆኖም አያውቅም በታሪክ።
የህዝቦች የዘመናት ትግል ለጥቂቶች መጠቀሚያ እንዳይውል ግን ከወዲሁ ዜጎች በጋራ መቆም አለባቸውም ተብሏል።
የአፋር ክልል ነዋሪዎች በክልሉ ከሚገኘው ሰፊ የጨው ሀብት ለዓመታት ተጠቃሚ ሳይሆኑ መቆየታቸውን ተናገሩ። በክልሉ የሚገኘውን 300 ሺህ ሄክታር የአፍዴራ የጨው ምርት ከጥቂት ግለሰቦችና የህወሓት አመራር ከነበሩ ግለሰቦች በመቀማት ወጣቶችን በማደራጀት ወደ ስራ እንዲገቡ በማድረግ የአካባቢው ነዋሪዎች ተጠቃሚ እንዲሆኑ የማድረግ ስራ መጀመሩም ተገልጿል። ሩት ወርቁ ዝርዝር አላት።
በአፋር ክልል ሰፊ የሆነ የጨው ሀብት የሚገኝ ሲሆን ከዚህ ግን ተጠቃሚ የነበሩት ጥቂት ግለሰቦችና የህወሀት አመራሮች የነበሩ ግለሰቦች ሲሆን የአካባቢው ነዋሪዎች ግን የበይ ተመልካች ሆነው መቆየታቸውን ይናገራሉ።
ሀብታሞች ሲጠቀሙበት ነበር። እኛ ከሩቅ ሆነን ስንመለከት ነው የከረምነው። ምንም ከዚህ ሀብት አልተጠቀምንም ነበር። ሌላው ቀርቶ የጉልበት ስራ መስራት አንችልም ነበር። በአሁኑ ለውጥ ጊዜ በማህበር ተደራጅተን ሀብታሞች ከያዙት መሬት የተወሰነም ቢሆን ተመልሶልናል። ይህ ሁሉ የጨው መሬት ላይ አንድም ሰው ከአፋር በግል የጨው መሬት የያዘ አታገኝም ነበር። ሁሉም በሚባል ደረጃ በሌሎች ጉልበተኛ ሀብታሞች እጅ ነበር የተያዘው።
ኢዛና ያን ድርጅት ልክሱክቲ ወጓሞ ባሎ እርታለ ደዕስታ ሱክቲ።
አሁን ይህ የምታየው መሬት ኢዛና ድርጅት ሌሎች ግለሰቦች ይዞት የነበረ ነው።
በክልሉ በሚገኘው የጨው ሀብት አጠቃቀም ለዓመታት ፍትሐዊነት የጎደለውና የክልሉ ነዋሪዎች ተጠቃሚ ሳይሆኑ የቆዩ መሆኑን የአፋር ክልል የማዕድን ቢሮ ኃላፊ አቶ ጋዶ ሀሞሎ ይገልጻሉ።
ሀልፊ ካሬ ተከይተ ተንባሮ
300 ሺህ ካሬ ሜትር ላይ ወጣቶችን በአራት ማህበር በማደራጀት 75 ሺህ ካሬ ሜትር ላይ በማህበራት መሬቱ ተሰጥቷቸዋል። ካርታም ሰጠናቸው። የጨው መሬቱ ከዚህ በፊት ፍትሐዊነት በጎደለው አሰራር ሲጠቀሙበት ነበር። ቅድሚያ ለአካባቢ ማህበረሰብ አልተሰጠም ነበር። መሆን የሌለበት ሲሆን ታዲያ በለውጥ ውስጥ በዚህ ሀብት ላይ የነበሩ ችግሮችን በማስተካከል ላይ እንገኛለን።
አሁን ላይ 300 ሺህ ሄክታር የሚሆነውን የአፍዴራ የጨው ምርት ከጥቂት ግለሰቦችና የህወሀት አመራሮች ከነበሩ ግለሰቦች በመቀማት ወጣቶችን በማደራጀት ወደ ስራ እንዲገቡና የአካባቢው ማህበረሰብ ተጠቃሚ እንዲሆን የማድረግ ስራ ተጀምሯል።
በዚህ ወረዳ 250 ወጣት በመንግስት በማደራጀት በአራት ማህበር ሆነን መሬት ተሰጠን። የተሰጠን መሬትም በጉልበተኞች ተይዞ የነበረ ነው። ከነሱ ተመልሶ ነው እንግዲህ የተሰጠን።
ቦልኪ በባተና ኬ ኮኖ ሂሜ።
እኛ እንኳን ጨው መሬት አካባቢ መጠጋት ቀርቶ ወደዚህ አያስገቡንም ነበር። አሁን ወደዚህ ገብተን ከመሬቱ የድርሻችንንም አገኘን። ለለውጡ መንግስት አክብሮታለን፣ እናመሰግናለን።
በክልሉ የሚገኘውን የጨው ሀብት የአካባቢውን ማህበረሰብ ፍትሐዊ በሆነ መንገድ ተጠቃሚ ለማድረግ እየተሰራ መሆኑን የአፋር ክልል የማዕድን ቢሮ ኃላፊ አቶ ጋዶ ሀሞሎ ተናግረዋል።
ኢንቨስተርስ ሒላ ረሐል ሱጎ የሚሰበታ
ኢንቨስተርም ይሁን የግል ባለሀብት ፍትሐዊነት ላይ በተመሰረተ መንገድ ተከትለን ለሁሉም በሚመች ስርዓት ማስተካከል የእኛ ኃላፊነት ነው።
በአፋር ክልል እስካሁን 250 የሚሆኑ ወጣቶች ተደራጅተው ወደ ስራ ገብተዋል።
ቀደም ሲል ታዳጊ ተብለው የሚጠሩ ክልሎች በሀገሪቱ የኢኮኖሚና የፖለቲካ ጉዞ ውስጥ ተመልሰው የዳር ተመልካች እንዲሆኑ የሚጥሩ ኃይሎች እንደሚያወግዙ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ተናገሩ። ርዕሰ መስተዳድሩ በክልሉ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር እየተሰራ መሆኑንም ነው የገለጹት። ሰለሞን ጸጋዬ ዝርዝር አለው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ሰላምና ጸጥታ እንዲሁም የኮሮና ወረርሽኝ ወቅታዊ ሁኔታ ላይ መግለጫ ሰጥተዋል። የኮሮና ወረርሽኝን ለመከላከልና ለመቆጣጠር የተለያዩ ተግባራት እየተከናወኑ መሆናቸውን ገልጸዋል።
እንደ ክልል እስካሁን ባለው ሁኔታ አካባቢ 18 አካባቢ እስካሁን ሰው ነው በ test ተደርጎ በኮሮና የተያዙ። ከዛ ውጭ ግን በርካታ በሺዎች የሚቆጠር ሰዎችን ለመመርመር ሞክረናል። Specially ያደረግነው ጥረት ኤርፖርት አካባቢ የተለያዩ የረጃጅም መንገድ አቋርጠው የሚመጡ አሽከርካሪዎች፣ በተመሳሳይ መልኩ border ን cross የመጡ ሰዎችም quarantine የሚሆኑ ምርመራ ላይ focus ተደርጎ እየተሰራ ነው ያለው። በተመሳሳይ በከተሞች አካባቢም ያለው የተለያዩ የአሰሳ ስራ እየተሰራ more ተጋላጭ የሆነ የህብረተሰብ ክፍል test እየተደረገ ወይ ምርመራ እየተጠናከረ የሚሄድበት ሁኔታዎች አሉ። ስለዚህ በእኛ ክልል context ስናየው መከላከሉ ላይ ያደረግነው ጥረት በጥሩ ደረጃ ላይ ነው ብሎ መውሰድ ይቻላል።
ያም ሆኖ ግን የወረርሽኙ ሁኔታ ገና በቁጥጥር ስር ያልዋለ በመሆኑ የሚደረጉ ጥንቃቄዎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል። በሀገሪቱ ከቅርብ ጊዜ ወዲህ ሰላምን ለማደፍረስ የሚጥሩ ኃይሎች በክልሉም ተደጋጋሚ ሙከራዎችን ቢያደርጉም አስቀድሞ በማክሸፍ እኩይ ዓላማቸውን መቆጣጠር መቻሉን አቶ አሻድሊ ተናግረዋል።
ከዚህ ከለውጡ ጋር በተያያዘ እንደ ሀገርም በአንዳንድ ቦታዎች ላይ እስከ ቅርብ ጊዜ ድረስ ታዋቂ ሰዎችም እየተመረጠ የሚገደሉበትና ይሄን ተከትሎ ደግሞ የተለያዩ ቡድኖች፣ ግለሰቦች የራሳቸው ፍላጎት ለማሳካት ሁከትና ብጥብጥ፣ ንብረትን በማውደም የተለያዩ ስራዎች በመስራት ሀገራችን ወደማያባራ ችግር ብቻ ሳይሆን ለማፍረስም ጭምር ጥረት በማድረግ ላይ ይገኛሉ ማለት ነው። ከዚህ አኳያ የእኛ ክልል የተለየ አይደለም። የተለያዩ ሙከራዎች ተደርጓል እስከ ቅርብ ጊዜ ማለት ነው። የተለያዩ ግለሰቦች፣ ቡድኖች እዚህ ያለው ሰላም ለማደፍረስ ጥረት ሲያደርጉ ነበር። ነገር ግን ስናደርግ በነበረው ክትትል ሴራቸው በማክሸፍ እነዚህ ችግር ለመፍጠር ጥረት የሚያደርጉ ሰዎች በቁጥጥር ስር የማዋል ስራ እየተጠናከረ ስራ ሰርተናል ማለት ነው።
ቀደም ሲል ታዳጊ ተብለው የሚጠሩ ክልሎች በሀገሪቱ የኢኮኖሚና የፖለቲካ ጉዞ ውስጥ ተመልሰው የዳር ተመልካች እንዲሆኑ የሚጥሩ ኃይሎች ከሴራ ፖለቲካቸው እንዲታቀቡ ርዕሰ መስተዳድሩ አሳስበዋል።
አገር በኢህአዴግ ሲመራ በነበረበት ጊዜ አራቱ ድንበር ላይ ያሉ ክልሎች ብዙ ህዝብ ይዞ፣ ብዙ ብሔር ብሔረሰቦች ይዞ አግላይ ወይ ደግሞ ዳር ተመልካች ተደርጎ የነበረበት ሁኔታ ነው ያለው። ብልጽግና ከገባ እንደ ማንኛውም የሀገሪቱ ክፍል ገብተን የስራ አስፈጻሚ አባል በሀገሪቱ ጉዳዮች ላይ እየመከረ ያለ አካባቢ አይ አህዳዊ ነው ተብሎ ወይ ደግሞ ለሀገሪቱ የማይጠቅም ሌላ ጉዳይ ነው ተብሎ የሚደረገው ሴራ ትክክል አይደለም። By the way እኛም ሁኔታውን እናውቃለን። ከዚህ በፊትም በኢህአዴግ በነበረበት ጊዜም በተለያዩ ቦታዎች ላይ ስንሰራ ስለነበረ ምን አይነት ሁኔታ ውስጥ ምን አይነት አንገት ደፍተን እንደነበረ፣ ህዝቡ ጨምሮ ምን አይነት ምንድን ነው በስነ ልቦና የተጎዳ ማህበረሰብ እንደነበረ ይታወቃል ማለት ነው። TPLF እዛ ቁጭ ብሎ የሚያወራ ወሬ ለምን ከስልጣን ተገፈፍኩ፣ ለምን በላይነት የተነካ የሚለው ካልሆነ በስተቀር ለህዝቡ የሚጠቅም እንትን አይደለም። ህዝቡ ደግሞ እውነታውን ያውቃል።
አቶ አሻድሊ ከለውጡ በኋላ በሀገራዊ ጉዳይ ላይ የመሳተፍ መብታችን ተረጋግጧል፣ በምንሰራቸው ስራዎችም ከዚህ ቀደም ይደረግ የነበረው ጣልቃ ገብነት ቀርቶ በነጻነት የክልሉን ስራ እያከናወንን ነው ብለዋል።
በተለያዩ ጊዜያት በሰዎችና በንብረት ላይ እየደረሰ ያለውን ጉዳት ለመቀነስ ህብረተሰቡ አንድነቱንና የእርስ በርስ ትብብሩን ሊያጠናክር እንደሚገባ ተገለጸ። ጉዳት አድራሾች የተፈጠረውን ችግር በመጠቀም ለዘመናት በአብሮነት በቆየው ህዝብ መካከል መከፋፈል የመፍጠር ዓላማ የያዙ በመሆኑ ህብረተሰቡ በጋራ በመሆን ከዚህ ድርጊት በተቃራኒ መቆም እንደሚገባው ከኢዜአ ጋር ቆይታ ያደረጉት የኦሮሚያ ክልል የከተሞች ልማትና ቤቶች ቢሮ ኃላፊ አቶ ጀማል ከድር ተናግረዋል። ፋሲካ እያለ።
ከጥቂት ሳምንታት በፊት የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል አንዳንድ አካባቢዎች የሚገኙ ከተሞች በነበሩ የጸጥታ ችግሮች የሰዎች ሕይወት አልፏል፣ በንብረት ላይም ውድመት መድረሱ የሚታወስ ነው። ጥቃትና ውድመት የደረሰባቸው ከተሞች በአመዛኙ በምዕራብ አርሲ፣ በአርሲ፣ በባሌና በምዕራብ ሸዋ ዞን የሚገኙ ናቸው። በእነዚህ ከተሞች ታዲያ በነበረው የጸጥታ ችግር ከሰዎች ሕይወት ማለፍ በተጨማሪ በሕዝብና በመንግስት ንብረት ላይም ከፍተኛ ውድመት ማጋጠሙም ይታወቃል። ታዲያ መሰል በከተሞች ላይ የሚያጋጥመውን ውድመት ለመቀነስም የሕዝቡን አንድነት ማጠናከር አስፈላጊ መሆኑን በኦሮሚያ ክልል የከተሞች ልማትና ቤቶች ቢሮ ኃላፊ አቶ ጀማል ከድር ተናግረዋል።
መደረግ የሌለበት ነው የተደረገው። ከባህላችን፣ ከወጋችን፣ ከኢትዮጵያ እንዲሁም ከኦሮሚያ ባህልና ወግ ውጭ የሆነ አጸያፊ ማንም የማይደግፈው፣ የኦሮሞ ሕዝብ የማይቀበለው፣ እንዲሁም የኢትዮጵያ ሕዝብን የማይቀበለው ድርጊት ነው የተፈጸመው። ይሄን ሕዝቡም እየተቃወመ ነው ያለው። ይሄን የጥፋት ኃይል በየአካባቢው በማጋለጥም እየሰጠ ነው ያለው።
ተከስቶ በነበረው ሁከትና ግርግር በተወሰኑ የክልል ከተሞች ጉዳት መድረሱን የገለጹት የቢሮ ኃላፊው የወደመው ንብረት የአንድ ግለሰብ ብቻ ሳይሆን የሀገርም ጭምር መሆኑን ተናግረዋል። ችግር ፈጣሪዎቹም የተፈጠረውን አደጋ አስታከው የሕዝቡን አብሮነት ለመሸርሸር ሊጠቀሙበት በማቀድ ያደረጉት እንደሆነም ነው የገለጹት።
አንድ ባለሀብት ንብረት ካፈራ ያ ንብረት ለሕዝብ ነው፣ ለሀገር ነው፣ ለአካባቢው ማህበረሰብ ነው የሚጠቅመው። ብዙ ወጣቶች ግለሰቡ ከሰራው ወይም ኢንቨስት ካደረገው ላይ ብዙ ተጠቃሚ የሆኑ ግለሰቦች አሉ። ሀገርም እየተጠቀመ ነው ያለው። ምክንያቱም ይሄ ሰው በሰራ ቁጥር ለሀገር ገቢ ያስገባል። የሚገባው ገቢ ደግሞ ለከተማም ሆነ ለገጠር ልማት ስራ ነው የሚውለው። የኦሮሞ ሕዝብ ከለቅሶ እንዳይወጣ ለማድረግ ሌሎች ብሔር ብሔረሰቦቹም የተወሰነ ነገር ሲከሰት፣ የተወሰነ ነገር ሲፈጠር በጥርጣሬ እንዲኖር፣ ይህ ህዝብ ለዘመን አብሮ የኖረ ህዝብ ነው። ይሄ ለዘመናት አብሮ የኖረውን ህዝብ ለመነጣጠል እየተደረገ ነው።
መሰል የጥፋት ተግባራት እንዳይደገሙም ህዝቡ አንድነቱን ጠብቆ በመደራጀት አካባቢውን እንዲጠብቅ ማድረግ እንደሚገባም አቶ ጀማል ገልጸዋል።
ህብረተሰቡ ወጥቶ በራሱ ተማክረው ይሄ ጥፋት ማንንም የማይወክል መሆኑን ተገንዝበው ሰፊ ስራዎች እነዛን ሰዎች የማጽናናት ስራ ወደ ቤታቸው እንዲመለሱ የተቻለውን ይሄ ህብረተሰቡ እያደረገ ነው። ይሄ ተጠናክሮ ቀጥለው የነዛ የአጥፊዎች ዓላማ እንዲመክን ለማድረግ ቀጣይም እንደዚህ የመሰሉ አስጠያፊ ድርጊቶች እንዳይከሰቱ ህብረተሰቡ ነቅቶ መስራት አለበት።
ከዚህም ባለፈ ህብረተሰቡ የወንጀል ተሳታፊዎችን በማጋለጥ ጥፋተኞችን ለህግ ለማቅረብ የሚደረገውን ጥረት ማገዝ ይገባዋልም ተብሏል።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው፣ ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤት ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በ WorldRemit ወደ ስልኮ ሲገባና ከ CBE ወኪል ሲቀበሉ፣ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ይቀጥላሉ። የሶማሌ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዓመት 11ኛ መደበኛ ጉባኤውን ማካሄድ ጀመረ። ምክር ቤቱ በተለያዩ አጀንዳዎች ላይ የሚመክር ሲሆን የክልሉን የ2013 ዓ.ም ዓመታዊ በጀት ያጸድቃል ተብሎም ይጠበቃል። ዘገባውን ያደረሰን ሪፖርተራችን ቴዎድሮስ ታደሰ ነው።
አባይ ማለት ለእኛ ለኢትዮጵያ ህልውናችን ነው።
ኢትዮጵያውያን ወኔ ደግሞ መሆን ያለበት ግብፅን አንጎዳትም፣ ፍትሐዊ ጥቅም ግን ማግኘት አለብን።
አባይ ተስፋችን እስከሆነ ድረስ እንታገላለን እስከ መጨረሻ።
ስንጀምርም ከማንም አካል ፍቃድ ጠይቀን አይደለም የጀመርነው። ለመጨረስም ለማንም ኃይል ፍቃድ አንጠይቅም።
አባይ ግድብ ከተጀመረ ጀምሮ በጉጉት ስንጠብቀው የነበረ ነው። አሁን አባይ ግድብ እንደ ደም ስራችን ሆኗል።
እያንዳንዱ እናት እንጨት ለቅማ፣ ሊስትሮ፣ እያንዳንዱ የቤት ሰራተኛ፣ እያንዳንዱ ከራሱ ላይ መዋጮ አዋጥቶ የሚሰራው ግድብ ነው።
ህዳሴ ግድብ ደማችን እኮ ነው። የጀመርነውን እንጨርሰዋለን እንጂ ወደኋላ የሚመልሰን የለም።
ወደኋላ ሳንል ያለችንን አንጡራ ሀብት ጭምር አንጠፍጥፈን የግድቡ ስኬት ጫፍ ማድረስ አለብን።
አባይን ወደ ተመለከቱ ዘገባዎች አልፋለሁ።
ኢትዮጵያውያን በሁሉም ስፍራ የአባይ ወንዝን ስያሜ ሳይቀይሩ መጠቀም እንደሚገባ የማህበረሰብ ንቅናቄዎች አሳሰቡ። በአባይ ጉዳይ የሚሰሩ የማህበረሰብ ንቅናቄዎችም በእውቀት የታገዘ እንቅስቃሴዎች እንዲያደርጉ መደገፍ እንደሚገባም ይነሳል። በአባይ ጉዳይ ለህብረተሰቡ ተከታታይ መረጃዎችን ማድረስ እንደሚገባም እንዲሁ። ሪፖርተራችን ሙሉ ግርማይ በአባይ ጉዳይ ከማህበረሰብ ንቅናቄ አስተባባሪዎች ጋር ቆይታ አድርጎ ነበረ። ተከታትለን እንመለስ።
ከኢትዮጵያ ማዕፀን ፈልቆ በምድረ በዳ ተራራና ሸለቆን እያቆራረጠም በረሃ ሰንጥቆ የሚፈሰው አባይ በኢትዮጵያውያን ታሪክ፣ ባህልና ስነ ጽሑፍ ውስጥ ጉልህ ድርሻ አለው። ታዲያ አባይ ትርጓሜ በድርሳናቱ የክብር፣ የታላቅነት፣ የገናናነትና የጽናት መገለጫ ሆኖ መከተቡን በአባይ ጉዳይ ማህበረሰባዊ ንቅናቄን የሚያስተባበሩት አቶ ያለው ላይቀር የማነ ይናገራሉ።
ደስታ ተክለወልድ ያሳተሙት መጽሐፍ ላይ የሚመለከተው እበይ በሚል ልዕልና፣ ከፍታ፣ ብልጫ የሚል ነገር የሚያሳይ ክብር፣ ታላቅነት፣ ገናናነት፣ ብዛት፣ ጽናት የሚለውን የሚያሳይ ቃል እንደሆነ ይናገራል። እና ይሄ ከሆነ የአባይ መገለጫው በጣም ትልቅ ልዕልናን ከፍታን የሚያሳይ ነገርን የሚገልጥ ነገር ነው። አባይን ሲወጣ ስያሜው የወጣው። ሌላው አዲስ አበባ ዩኒቨርሲቲ ቋንቋዎች ጥናት document ላይ ደግሞ እበየ ብሎ ይለዋል። እምቢ ማለት ነው። ሁለቱም ትርጉሞች በትክክል የሚገልጡት ስያሜ እንደሆነ ያሳያል።
የልዕልናና የከፍታ ማሳያ የሆነው የአባይ ስያሜ ኢትዮጵያውያኑ ለድርድርም ሆነ በየትኛውም ቦታ ስያሜውን መጠቀም እንደሚገባም የማህበረሰባዊ ንቅናቄ ለሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ማቅረባቸውም ይታወቃል። ታዲያ የአባይ ስያሜ ልብ ሊባል እንደሚገባ ነው ፖለቲከኛና የንቅናቄ አስተባባሪ የሆኑት አቶ ግርማ ሰይፉ የሚናገሩት።
ኢትዮጵያ ውስጥ 800 ኪሎ ሜትር ነው የሚሄደው አባይ። አሁን issue ሆኖ እየተነጋገርንበት ያለው አባይ በሚባለው ወንዝ ላይ ግን አሁን ድርድር የሚካሄደው ግን ናይል በሚባል ወንዝ ላይ ነው። ስለዚህ በሉዓላዊ ድንበራችን ክልል ውስጥ ስላለ ጉዳይ ስንነጋገር በስሙ ጠርታችሁት እንነጋገር ማለት አለብን። ይሄ ትልቅ impact ነው ያለው። አባይ ምንጩም መድረሻውም መነሻውም ግብጽ የሚመስላቸው የግብጽ ልጆች አሉ፣ የግብጽ ተማሪዎች አሉ። ስለዚህ እነሱ አሁን ድርድር የሚካሄድበት literature እንኳን ሲያነቡ ቢያንስ አባይ slash ናይል ብለው የሚያነቡ ከሆነ አባይ የሚባለው ከዚህ ጋር ከጣና ተነስቶ በኢትዮጵያ ድንበር በቤንሻንጉል እንትን ሲወጣ ያለው ድንበር ድረስ ያለው እንትን አባይ ይባላል ብለው በስሙ እንዲያውቁት ያስፈልጋል።
የግብፅ ጠበብትና ሊቃውንት ያወጡትን የናይል ስያሜ በመቀበል በትምህርት ስርዓት፣ በድርሳናትና በምርምሮች ጭምር ኢትዮጵያውያኑ ሲጠቀሙበት ይስተዋላል። ይህ ታዲያ ሊታረም እንደሚገባ ነው አቶ ያለው ላይቀር የማነ የሚናገሩት።
ይሄ ስህተት መሆኑን አባይ ነው ትክክለኛው ስያሜ፣ እኛ ይሄንን ስህተቶቻችንን ማረም ጀምረናል የሚለውን በማሳየት፣ ሁለተኛ መንግስትም ደግሞ ከዚህ ውጭ ከዚህ ጊዜ ጀምሮ በፍጹም ናይል በሚባል ለመደራደር ፈቃደኛ እንዳልሆነ በአጽንኦት ሊገልጥ፣ ምክንያቱም ይሄ ረፈረንደም አያስፈልገውም ወይም vote አያስፈልገውም። በቃ ስያሜው ነው። በቃ ሌላ ስያሜ የለውም። ማለት የውርደት ስም በቃን ማለታችን ነው።
ከቅርብ ጊዜያት ወዲህ በአባይ ጉዳይ በሀገር ውስጥም ሆነ በውጭ ሀገር በስፋት እየተንቀሳቀሱ የሚገኙ ማህበረሰባዊ ንቅናቄዎች እውቀትን ማዕከል ባደረገ መልኩ በወንዞቻችን ላይ ንቅናቄዎች መከናወን እንዳለባቸው ይገለጻል።
እንደዚህ አይነት ነገሮች በተደራጀ ሁኔታ በሀገር ውስጥ የሲቪል ማህበር movement ም የህዝብ movement ም መኖር አለበት። And ሚዲያዎቹ አሁን እኛ ሀገር ያሉት ሚዲያዎች በሙሉ ዘገባ የሚያካሄዱት የግብፅንና የሱዳንን መረጃ መሰረት አድርገው ነው። ይሄ በመንግስት በኩል የሚታይ ክፍተት ነው። ክፍተቱ ምንድን ነው? ተገቢውን መረጃ ለሚዲያ ተቋማት አይሰጥም። የሚዲያ ተቋማት ደግሞ በዚህ ልክ ራሳቸውን አብቅተው እየሰሩ አይደለም። So እነዚህን ሶስት ነገሮች የሚያቀናጅ የ civil movement ነው አሁን የጀመርነው።
በአባይ ጉዳይ ላይ መሰረቱን ያደረገው ማህበረሰባዊ ንቅናቄም በእንግሊዝ የቅኝ ግዛት ዘመን በወንዙ ላይ የተፈጸሙ ሚዛን አልባ ስምምነቶች እንዲታረሙ ለእንግሊዝ መንግስት ደብዳቤ መጻፋቸው ይታወሳል።
በዚህ ጉዳይ ላይ በማለዳው የጤና ይስጥልኝ ኢትዮጵያ ዝግጅታችን ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡን በአባይ ጉዳይ የማህበረሰብ ንቅናቄ አስተባባሪ አቶ አሰፋ ደሜ እንዳሉት የአባይ ወንዝ ስያሜ ላይ በእውቀት ላይ የተመሰረተ ግንዛቤና ወጥ አቋም ሊኖር ይገባል።
የአባይ ወንዝ የህልውና ጉዳይ ነው ስንል ግን ከስሙ መጀመር አለበት። አንዳንዶች ሰዎች ስለ ስሙ ስንናገር ምን ስሙ እኮ በእንግሊዝኛ ናይል እንደማለት ነው አሉ። አይደለም፣ ስም አይተረጎምም። አባይ ደግሞ ለኢትዮጵያ 86% የሚሆነውን volume ከውስጧ እየመነጨ አባይ ናይል በሚል ስም እንኳን ካልተስተካከለ በሰዎች ውስጥ በውጭው ዓለምም ሆነ በውስጣችን ላለው ግንዛቤ ለመፍጠር ያዳግታል። ሁሉም ሰው ይሄንን አያውቀውም። እና በዚህ ጉዳይ ነው እኛ ለተወካዮች ምክር ቤት ራሱ አባይ ናይል በሚል ስሙ ኢትዮጵያን ምንጭ እንደሆነች የኢትዮጵያን ተጠቃሚነት ሊገልጽ በሚችል ቃላት ብዙ ነገር አላቸው። ስለዚህ አባይ ባለመባሉ ራሱ ናይል በመባሉ የኢትዮጵያን የልማት ተጠቃሚነት ሸፍኖ ነው የቆየው። ስሙ ራሱ ሸፍኗል። ስለዚህ አሁን ከስሙ ጀምሮ መለወጥ አለበት። ይሄ ግንዛቤ መፈጠር አለበት።
የአባይ ወንዝ ስያሜ ከወንዙ ኢኮኖሚያዊ ተጠቃሚነት ጋር እንደሚያያዝም ነው አቶ አሰፋ ደሜ የተናገሩት።
አገሪቱን በዓለም አቀፍ ደረጃ ተወዳዳሪነትን ሊፈጥርላት የሚችል የኢኮኖሚ ሀብት ምንጭ ነው ይሄ። ስለዚህ ሀገራችን ለወደፊት ባላት አሁንም ትውልድ የወደፊትንም ለመጠቀም ባለው ላይ እዚህ አባይ ወንዝ ተፋሰስ ላይ ያለው ሀብት በጣም ትልቅ ነው። ይሄን ለመጠቀም ስንል ከስያሜው ጀምረን ማስታወቅን ካልጀመርን ነገ ግብፅ ምን ይዛብህ እንደምትመጣው አታውቅም።
ወጣቶች ሀገራዊ አንድነታቸውን በማጠናከር የኢትዮጵያውያን ሕልውና ለሆነው ለታላቁ የኢትዮጵያ ህዳሴ ግድብ ድጋፋቸውን አጠናክረው እንዲቀጥሉ ወጣቶች ጥሪ አቀረቡ። ወጣቶችም የታላቁ የኢትዮጵያ ህዳሴ ግድብን ተገኝተው በስፍራው ጎብኝተዋል። ዘገባው የሪፖርተራችን ጀማል አህመድ ነው። ዋለልኝ ታምር እንደሚከተለው ያቀርበዋል።
የኢትዮጵያውያን አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የዜጎችን ተስፋውን ሊያደርግ አሁን ላይ የመጀመሪያ ዙር የውሃ ሙሌት ምዕራፍ ላይ ደርሷል። የግድቡን ስራ አፈጻጸምና አሁን ላይ የደረሰበትን ደረጃ በቦታው ተገኝተው የጎበኙት ከተለያዩ ክልሎች የተውጣጡ ወጣቶች የግድቡ አፈጻጸም እንዳስደስታቸው ገልጸዋል።
ካሰብንና ከጠበቅን በላይ ነው፣ የእውነት ከሆነ ማለት ነው። አሁን በዚህን ሰዓት እውነት ኢትዮጵያ የምንጠቅም ከሆነ በሰላምና በአንድነታችን ጥግ ሆነን መናገር ሳይሆን መሀል ገብተን ስለ አባይ ምንድነው ጎደለው፣ ምንድነው ያነሰው ብለን የምናወራበት time አሁን ነው ብዬ አስባለሁ።
ግድቡን በማየቴ በጣም ደስ ብሎኛል። የመጀመሪያ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን ወደ ብልጽግና ምዕራፍ የሚያሸጋግር በመሆኑ ሀገራዊ አንድነታቸውን በማጠናከር ግድቡ እስኪጠናቀቅ ድረስም ድጋፋቸውን እንደሚቀጥሉ ወጣቶቹ ተናግረዋል።
የሚደረጉ ማናቸውም ድጋፎች ከመንግስት ጎን በመሆን የሚያስፈልጉ ስራዎች ወይ ደግሞ ማህበረሰቡም ድጋፍ እንዲያደርግ እንግዲህ እዚህ ካየነው መነሻ አድርገን ለማህበረሰቡ መልእክት የምናስተላልፍ የሚሆን ነው የሚሆነው።
በሀገር ግንባታ ሂደት ውስጥ እኛን በማባላት እርስ በርሳችን እንድንጋጭ በማድረግ ከዋናው ሀገራዊ አጀንዳችን ወደ ሌላ እንድንሄድ የሚያደርጉን ኃይሎች አሉ። ይህንን ወጣቶቻችን በደንብ መረዳት መቻል አለባቸው ማለት ነው። አንድ ሀገር አለችን። ይህንን ሀገር በጋራ ሁላችንም ባለን እውቀት ባለን አቅም መገንባትና አሁን ካለንበት ሰቆቃ፣ ድህነት ለማውጣት መሄድ መቻል አለብን ማለት ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምክትል ስራ አስኪያጅ ኢንጂነር በላቸው ካሳ የግድቡን የግንባታ አፈጻጸም በተመለከተ ለወጣቶቹ በሰጡት ማብራሪያ የግድቡ ስራ በሚፈለገው ፍጥነት እየተከናወነ መሆኑን አስታውቀዋል። አጠቃላይ አፈጻጸሙም 74.5% መድረሱን በመጠቆም
ከፍ እያለ ነው ያለው። እንግዲህ እንዳልኳችሁ ከ500 ሜትር above sea level ጀምሮ አሁን ከፍ ከፍ እያለ ነው ያለው። ጠጋ ብላችሁ ስታዩት ለመፍሰስ በጣም የቀረበ ነው። 560 ላይ በጣም የቀረበበት ሁኔታ ነው ያለው። ያው የተለያዩ ክፍሎች ናቸው ያሉት በፕሮጀክቱ። ሲቪል ስራው አለ፣ በጣም እጅግ ግዙፍ የሆነ ስራ፣ electromechanical እና የ hydraulic structure፣ የእነኚህ የሁሉም ድምር አፈጻጸም ከ74.5% በላይ ነው የደረሰው በአሁኑ ሰዓት።
በቤንሻንጉል ጉሙዝ ክልል የሴቶች ህጻናትና ወጣቶች ጉዳይ ቢሮ የወጣቶች ዘርፍ ምክትል ቢሮ ኃላፊ ወይዘሮ ስንታየው አበበ ጉብኝቱ የወጣቶችን አንድነት ይበልጥ በማጠናከር ለግድቡ የሚኖራቸውን አስተዋጽኦ ለማስቀጠል ከፍተኛ ሚና እንደሚኖረው ገልጸዋል።
እዚህ ቦታ ላይ መጥተው የአብሮነታቸውን በተለይ ደግሞ ዘረኝነትን ነቅለው ልማትን ለመትከል እዚህኛ ቦታ ላይ መምጣታቸው አንድ ማሳያ ነውና እኔ ቀጣይም ቢሆን ወጣቱ እኩል ከልማቱ እየተሳተፈ ሀገራችን ወደምትፈለገው ተርታ ለማስገባት አሁን ባለው commitment፣ አሁን ባለው ቁርጠኝነት አግባብ ቢሰራ ትልቅ ስራ መስራት ይችላል የሚል ሀሳብ አለኝ።
በቤንሻንጉል ጉሙዝ ክልል የሚገኙ ወጣቶችም በተለያዩ አደረጃጀቶች በመታቀፍ በልማትና በመልካም አስተዳደር ዘርፎች የበኩላቸውን ሚና እንዲወጡ እየተሰራ መሆኑን ወይዘሮ ስንታየው አበበ ገልጸዋል። ወጣቶች ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጉብኝት በኋላ ችግኝ መትከላቸውንም ነው የሪፖርተራችን ጀማል አህመድ ዘገባ ያመለከተው።
አባይ ማለት ለእኛ ለኢትዮጵያ ህልውናችን ነው።
ኢትዮጵያውያን ወኔ ደግሞ መሆን ያለበት ግብፅን አንጎዳትም፣ ፍትሐዊ ጥቅም ግን ማግኘት አለብን።
አባይ ተስፋችን እስከሆነ ድረስ እንታገላለን እስከ መጨረሻ።
ስንጀምርም ከማንም አካል ፍቃድ ጠይቀን አይደለም የጀመርነው። ለመጨረስም ለማንም ኃይል ፍቃድ አንጠይቅም።
አባይ ግድብ ከተጀመረ ጀምሮ በጉጉት ስንጠብቀው የነበረ ነው። አሁን አባይ ግድብ እንደ ደም ስራችን ሆኗል።
እያንዳንዱ እናት እንጨት ለቅማ፣ ሊስትሮ፣ እያንዳንዱ የቤት ሰራተኛ፣ እያንዳንዱ ከራሱ ላይ መዋጮ አዋጥቶ የሚሰራው ግድብ ነው።
ህዳሴ ግድብ ደማችን እኮ ነው። የጀመርነውን እንጨርሰዋለን እንጂ ወደኋላ የሚመልሰን የለም።
ወደኋላ ሳንል ያለችንን አንጡራ ሀብት ጭምር አንጠፍጥፈን የግድቡ ስኬት ጫፍ ማድረስ አለብን።
ዜናዎቻችን ይቀጥላሉ። በሰሜን ጎንደር ዞን ዳባት ከተማ የተገነባው የመጀመሪያ ደረጃ ሆስፒታል ተመረቀ። ሆስፒታሉ ከ50 ሚሊዮን ብር በላይ ወጪ ተደርጎበታል። ሆስፒታሉን መርቀው የከፈቱት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ናቸው። የክልሉ መንግስት በአካባቢው ለሚነሱ የተለያዩ የልማት ጥያቄዎች ምላሽ ለመስጠት ዝግጁ መሆኑንም ርዕሰ መስተዳድር ተመስገን ጥሩነህ ተናግሯል። በስፍራው የሚገኘው ሪፖርተራችን ሁናቸው ታዬ የሆስፒታሉን ምረቃ አስመልክቶ ተከታዩን መረጃ በስልክ አድርሶናል። ተከታትለን እንመለስ።
ከ50 ሚሊዮን ብር በላይ ወጪ የተደረገበት ሆስፒታል ነው በዛሬው ዕለት በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የተመረቀው። እንግዲህ 100 የሚደርሱ የህሙማን አልጋዎችን የመያዝ አቅም አለው። በአጠቃላይ ግን በአካባቢው ለሚገኙ ከ191,000 በላይ ነዋሪዎች የሕክምና አገልግሎት ተመላላሽ ድንገተኛ ቀዶ ሕክምናና የጨቅላ ህጻናት ሕክምናን ጨምሮ የሐኪሞች መኖሪያ የሚያካተተ ነው። በ2013ም ይኸው ሆስፒታል ዛሬ ይመረቅ እንጂ ሙሉ በሙሉ የሚያስፈልጉት ግብአቶች ተሟልቶለት አገልግሎት ይሰጣል ተብሎ ነው የሚጠበቀው። 2009 ላይ ነው ወደ ስራ ተገብቶ የነበረው። በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህም እንዳነሱት በዋናነት እንደነዚህ አይነት ሆስፒታሎችን ሌሎች የልማት ስራዎችንም ለማከናወን በአካባቢውና በሀገሪቱም ሰላም ያስፈልጋል። ለሰላም ደግሞ ሁሉም ዜጋ መስራት እንዳለበት ነው ያነሱት። እንደነዚህ አይነት ተመሳሳይ ጥያቄዎች በተለይም በሰሜን ጎንደር ዞን እና በሌሎች አካባቢዎችም ይነሳሉ። ስለዚህ እነዚህን ጥያቄዎች ለመመለስ ደግሞ የክልሉ መንግስት ቁርጠኛ መሆኑን ነው በምረቃት ስነ ስርዓት ወቅት ያነሱት። ነገር ግን በተለይ ከዚሁ ከዳባት ወረዳ ወይም ደግሞ ዳባት ከተማ ላይ ከዚህ በፊት የነበሩ ባለፉት ዓመታትም በሚፈለገው ደረጃ ከአካባቢው መልማት በሚፈለገው ደረጃ ያለማ አካባቢ ከመሆኑ ጋር ተያይዞ እንደነዚህ አይነት የመሰረተ ልማት ጥያቄዎች በተደጋጋሚ ጊዜ ይነሳሉ። ስለዚህ የመጀመሪያው መሆኑና ሌሎች የመሰረተ ልማት አውታር ግንባታዎችንም አጠናክረው እንደሚቀጥሉ አንስተዋል። ከዚህ ጎን ለጎንም በተለይም የአካባቢው ማህበረሰብ፣ የአካባቢ ወጣቶች፣ የሀገር ሽማግሌዎች በዳባት ከተማና አካባቢ የነበሩ የሰላም እጦት ችግሮችን በጋራ በመነጋገር ለመፍታት የተደረገውን ስራም አቶ ተመስገን አድንቀዋል። ከዚህ በተጨማሪ ደግሞ የህዳሴው ግድብን በተመለከተም እዛው ለነበሩት የአካባቢ ነዋሪዎችን መልእክት አስተላልፈው ነበር። በተለይ ከህዳሴው ግድብ ጋር ተያይዞ ሁሉም ባለድርሻ በመሆኑ አሁንም ህዳሴው ግድብ በተያዘለት ጊዜ እንዲጠናቀቅ ሁላችንም የሚጠበቅብን ሚና መወጣት አለብን ብለዋል ርዕሰ መስተዳደሩ። በዋናነት ግን ትኩረት ሰጥተው የተናገሩት ሁሉም በየአካባቢው ሰላሙን በማረጋገጥ የመሰረተ ልማት አውታሮችን ከመጠበቅ በዘለለ እንደነዚህ አይነት ግንባታዎች እንዲከናወኑ ድርሻቸውን እንዲወጡ አሳስበዋል። በዚሁ ስነ ስርዓት ላይ እንግዲህ የችግኝ ተከላ መርሃ ግብርም ተከናውኗል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብጤ ደግሞ ይህ ሆስፒታል ግብዓቶች እየተሟሉለት ነው የሚገኙት፣ በጤናው ዘርፍም ክልሉ ትኩረት ሰጥቶ እንደሚሰራና የደባርቅ ሆስፒታል ደግሞ በተለይም የሰሜን ጎንደር ዞን አካባቢን ማህበረሰብ ተጠቃሚ ለማድረግ ወደ ሪፈራል ሆስፒታል ለማሳደግ በክልሉ መንግስት ውሳኔ መተላለፉንም አንስተዋል። በአጠቃላይ እንግዲህ በአካባቢው ሲነሱ ከነበሩ የመልካም አስተዳደር የልማት ጥያቄዎች አንዱን የመለሰ ሆስፒታል ግንባታ ነው በዛሬው ዕለት ተጠናቆ ለአገልግሎት ክፍት የሆነው። አልጋነሽ።
የጮምዓ ተራራን የቱሪስት መዳረሻ ለማድረግ የ3.2 ቢሊዮን ብር ፕሮጀክት ማዘጋጀቱን በመቀለ ከተማ አስተዳደር የጮምዓ ማህበር አስታወቀ። በትግራይ ክልል በአንድ ጀንበር 6 ሚሊዮን ችግኞችን ለመትከል የተያዘው መርሃ ግብር መክፈቻ በመቀለ ከተማ ጮምዓ ተራራ ላይ ተከናውኗል። ሙልጌታ ተስፋይ ዝርዝር አለው።
በትግራይ ክልል በአንድ ቀን 6 ሚሊዮን ችግኝ ለመትከል የተያዘው መርሃ ግብር የመክፈቻ ስነ ስርዓት በመቀለ ጮምዓ ተራራ ላይ ተከናውነዋል። የዘንድሮ የትግራይ ክልል የችግኝ ተከላ መርሃ ግብር 80.6 ሚሊዮን ችግኝ ይተከልበታል።
በመክፈቻ ስነ ስርዓቱ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊው ዶክተር አብርሃም ተከስተም የሀገራት ኢኮኖሚና ማህበራዊ መስተጋብራቸውን እየጎዳ ያለው የአየር ንብረት መዛባት ችግኝ በመትከል መከላከል ይቻላል ብለዋል።
ትግራይ ሓምለወይቲ ክትከውን ብምግባር።
ትግራይን አረንጓዴ በማድረግ የከተሞች ልማት፣ የኢንዱስትሪ ልማት አስተማማኝ ማድረግ ይቻላል። ዛሬ በጮማ ተራራ ላይ እየሰራን ያለነው ስራ ለመቀለ ከተማ እድገት ወሳኝ ሚና አለው። ስለዚህ የአረንጓዴ ልማት በጤና፣ በእርሻና በኢንዱስትሪ፣ በከተሞች ልማት ያሉትን ችግሮች ለመፍታት ትልቅ ትርጉም ያለው ፕሮግራም ነው። በመሆኑም በገጠርም በከተማም ያለው ሕዝባችን መርሃ ግብሩን እንዲሳካ ጥረት ማድረግ ይጠበቅበታል።
ለዘመናት ሲራቁት የቆየው የትግራይ መሬት መልሶ ለማልማት ተፈጥሮን ያስቀደመ ስራ እየተሰራ ስለመሆኑ የተገለጸ ሲሆን በክልላዊ መርሃ ግብሩም በርካታ አካላት እየተሳተፉ ይገኛሉ። ሆኖም ከመትከል ያለፈ ዘላቂነት ያለው እንክብካቤ ማድረግ ወሳኝ መሆኑን በስነ ስርዓቱ ላይ ችግኝ የተከሉ አካላት ተናግረዋል።
ችግኝ መትከል ለሕይወታችንም፣ ለጤናችንም፣ ለኢኮኖሚያችንን፣ ማህበራዊ ሁኔታችንም በሁሉ አስፈላጊ ነው ብዬ ነው የማስበው።
ማለት መትከል አንድ ነገር ሆኖ በቀጣይነት የተተከለውን ተክል መንከባከብ ደግሞ በጣም ወሳኝ ነው። ስለዚህ እኛም የተከለውን ተክል በየወቅቱ እየመጣን መንከባከብና ውሃ መጠጣት እንዳለብን ያው አምነን በየዓመቱም እንደዛ እያደረግን ነው። የሚቀጥለውም የተከልነውን ተክል ተከታትለን እንድናሳድገው ያው እንሰራለን ማለት ነው።
መርሃ ግብሩን ያስተባበረው የጮምዓ ማህበር ላለፉት 3 ዓመታት ተራራውን ለማልማት የተለያዩ ስራዎችን ሰርቷል። ችግኝ ተክለው በዘላቂነት ለተንከባከቡ አካላትም ምስጋና ሰጥቷል። ሁሉም በእንክብካቤው እንዲበረታም ተመስጋኞቹ ጠይቀዋል።
አንድ ተክል ስትተክል እንደ ልጅህ ማሳደግ አለብህ። ተክለህ ዝም ብለህ ከሄድክ ትርጉም የለውም። ተክለህ ግን መንከባከብ ነው ወሳኙ፣ ማሳደግ ነው ወሳኙ። አለዚያም ባይተከል ይሻላል። አሁን ተተከለና ህዝቡ ተሰባሰበ፣ 50 ሺህ 60 ሺህ ተክል ተከልን ማለት ለእኔ ትርጉም የለውም።
ተራራው የመቀለ ከተማ ስነ ምህዳር በማስተካከል ረገድ አስተዋጽኦ እንዲኖረውና የመዝናኛ ስፍራ ለማድረግ በ10 ዓመት የሚጠናቀቅ የ3.2 ቢሊዮን ብር ፕሮጀክትም ይፋ አድርጓል። በመክፈቻ ስነ ስርዓቱ ላይ 10,000 ችግኝ የተተከለ ሲሆን የሰሜን ዕዝና የመቀለ ዩኒቨርሲቲ አመራሮችን ጨምሮ የተለያዩ አካላት ተሳትፈዋል። የጮምዓ ማህበርም በተከላው የተሳተፉ ወገኖች በእንክብካቤውም ከማህበሩ ጎን እንዲሆኑ ጥሪውን አቅርበዋል።
የባህር ዳር ዩኒቨርሲቲ የአረንጓዴ አሻራ መርሃ ግብርን በባህር ዳር ሚሊኒየም ፓርክ አከናወነ። የአስሩ የአማራ ዩኒቨርሲቲዎች ፕሬዚዳንቶችና ተወካዮች በተገኙበት ነው የችግኝ ተከላ መርሃ ግብሩ የተካሄደው። የችግኝ ተከላው ታላቁ የኢትዮጵያ ህዳሴ ግድብን ከደለልና አባይ እንዲሁም ጣናን ከእምቦጭ አረም ለመከላከል ያለመ መሆኑ ነው የባህር ዳር ዩኒቨርሲቲ ፕሬዚደንት ዶክተር ፍሬው ተገኝ የተናገሩት።
ዓላማው አረንጓዴ አሻራ የሚለው አገራዊ እንቅስቃሴ አካል ሆኖ ጣናን የመታደግ ብሎም አባይን የመታደግ፣ ከዚያ አልፎም ደግሞ የአሁኑ አጀንዳ የሆነው የህዳሴውን ግድብ የአገልግሎት ዘመን ለመጠበቅ የግድ እንዲህ አይነት የተፈጥሮ ሀብት ስራዎች መሰራት አለባቸው ነው። ይህን ቦታ የዩኒቨርሲቲያችን የተፈጥሮ ሀብት ጥበቃ ትምህርት ክፍል በባለቤትነት እያስተዳደረው ነው ያለው።
ችግኞች ጸድቀው ለተፈጥሮ ሀብት ጥበቃና ለህብረተሰቡ ኢኮኖሚያዊ ጥቅም እንዲሰጡ ዩኒቨርሲቲዎች የሚያለሙት ስፍራ ህብረተሰቡን በባለቤትነት ያሳተፈ እንዲሆን የአማራ ዩኒቨርሲቲዎች ፎረም ሰብሳቢ ዶክተር አባተ ጌታሁን አሳስበዋል።
እነዚህን ችግኞች ከአካባቢው ማህበረሰብ ህይወት ጋር በማያያዝ እንዲንከባከቡት የስራ መስክ በማድረግ እነሱ ይንከባከባሉ። ለሚንከባከቡት ደግሞ በቀጣይነት የሚበሉ አትክልቶችን በመትከል ህይወታቸው ከዛ የተሻለ እንዲሆን ውስጡን ሳር በማጨድ ልክ ጭራ ወንዝ ላይ ያየ ነው። ደብረ ማርቆስ ወደ 140 ሺህ ብር አግኝተዋል በአጭር ጊዜ ውስጥ። ህብረተሰቡ የኛን የምጠሩልንና ስጡን እያሉ ነው። ስለዚህ መትከል ብቻ ሳይሆን የህብረተሰቡን ከዛ ተጠቃሚ የሚሆንበትን ነገር ማዘጋጀት መቻል አለብን።
እንደ ሪፖርተራችን ራሄል ፍሬው ዘገባ ለ5 ዓመታት በሚሊኒየም ፓርክ ቦታ ተረክበው እያለሙ እንደሆነ የገለጹት የባህር ዳር ዩኒቨርሲቲ ፕሬዚደንት ዶክተር ፍሬው ተገኝ በአካባቢው የሚሰራው የተፈጥሮ ሀብት ጥበቃ ስራ በምርምርና በማህበረሰብ አቀፍ አገልግሎት የተደገፈ መሆኑን ገልጸዋል።
የልቅ ግጦሽ አልቆመም ሲባል ብዙ ሰው የአርሶ አደሩን ይወቅሳል። ግን አማራጭ የኑሮ ዘዴ ባልሰጠንበት ሁኔታ፣ ላሏቸው እንስሳዎች በቂ መኖ ማቅረብ ባልቻልንበት ሁኔታ ወይም ማምረት የሚችሉበትን ሁኔታ መምከር ማስተማር ባልቻልንበት ሁኔታ፣ ባላመቻቸንበት ሁኔታ ያንን መንቀፉ በራሱ ትክክል አይሆንም። አሁን እያየን ነው። አንዳንድ ቦታዎች የልቅ ግጦሽ ቆሞ 3፣ 4፣ 5 ዓመት ውጤት ከታየ በኋላ ተመልሶ ደግሞ የሚፈታበት ሁኔታ አለና እንደዚህ እንዳይከሰት የአካባቢው በየሁሉም ቦታ ላይ በየአካባቢው የአካባቢው ህብረተሰብ ባለቤት ሆኖ እንዲንከባከባቸው መጨረሻ ላይም ተጠቃሚ የሚሆንበትን መንገድ መፍጠር መቻል አለብን ብዬ አምናለሁ።
በዘንድሮ ዓመት በኦሮሚያ ክልል በኩታ ገጠም እርሻ 2 ሚሊዮን ሄክታር መሬት ለመሸፈን መታቀዱን የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። በጅማ ዞን ቀርሳና ኦሞናዳ ወረዳዎች የበቆሎና የቡና ኩታ ገጠም እርሻ በኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ እንዲሁም በዞኑ ከፍተኛ አመራሮች ተጎብኝቷል። ዘገባው የጅማ ዞን መንግስት ኮሚኒኬሽን ነው። እዮብ ሞገስ እንደሚከተለው ያቀርበዋል።
በኦሮሚያ ክልል የግብርና ምርትን ለመጨመር በቀዳሚነት ከተቀመጡ ስልቶች መካከል አንዱ ነው የኩታ ገጠም እርሻ። ባለፈው ዓመት 400 ሺህ ሄክታር የሚሸፍን መሬት በክልሉ በኩታ ገጠም እንደታረሰ መረጃዎች የሚጠቁሙ ሲሆን፣ በዘንድሮ ዓመት መሰል የእርሻ ዘዴን በ4 እጥፍ ለማሳደግ ክልሉ እቅድ ይዟል። በጅማ ዞን የሚገኙ የተለያዩ አርሶ አደሮችም ይህንን እቅድ ለማሳካት ቡናና በቆሎን በኩታ ገጠም እያመረቱ ይገኛሉ።
Duraan qophaa qophaa qonna.
ከዚህ በፊት የግብርና ስራችንን የምናከናውነው በግላችን በተቆራረጠ መልኩ ነበር።
Facaasaas qofaadhuma facaafnaa, qofaadhuma qonnaa. Amma erga ogeessi qonnaa nu wajjiniin qindaa'amee jedhanii
ከግብርና ባለሙያዎች ጋር መስራት ከጀመርን በኋላ ተቀናጅተን በኩታ ገጠም ዘዴ በማረስ ላይ እንገኛለን።
waliin qonnee bifa saayinsawaadhaan nu jedhanii jennaan
ይህም ምርታችንን እንዲጨምር አግዞናል። ዘንድሮም የተሻለ ምርት እንጠብቃለን።
erga qotuu qabnee.
Dhufee itti akkata jedhaanaan nus wal qabnee nama shanii ijaaramnee naannoo kanatti wal bukkee gorree qonnee yuuriyaa madaabaraa daappii 3 yuuriyaa kuntaa 8
ባለሙያዎች ካነጋገሩን በኋላ አምስት ሰዎች ሆነን በኩታ ገጠም ዘዴ ማረስ ጀምረናል። ይህም በዘመናዊ ዘዴ እንድናርስና የግብርና ግብዓቶችን በአግባቡ እንድንጠቀም አስችሎናል። ከዚህ ባሻገር ስራዎችን በመተጋገዝ እንድናከናውን ረድቶናል።
kanaan bareechinee itti fayyadamneerraa naannoo kana wal qabneetuma.
በጅማ ዞን ቀርሳና ኦሞናዳ ወረዳዎች የበቆሎና የቡና ኩታ ገጠም እርሻዎችን የኦሮሚያ ክልልና የጅማ ዞን አመራሮች ጎብኝተዋል። በኦሮሚያ ክልል ከሚገኙ 17 ቡና አብቃይ ዞኖች መካከል አንዱ በሆነው የጅማ ዞን ቡናን ጨምሮ የተለያዩ ምርቶችን በኩታ ገጠም በማብቀል ለአርሶ አደሮች የገበያ ትስስር እንደሚፈጠር ዞኑ ገልጿል።
እንደ ዞናችን አሁን በ204 ሚሊዮን የሚጠጋ ችግኝ አዘጋጅተን እስካሁን ወደ 182 ሚሊዮን የቡና ችግኝ ተክለን ያለ ነው ማለት ነው። እና በአጠቃላይ በክላስተር ደግሞ አሁን እንዳልኩት ወደ 29 ሺህ ሄክታር መሬት በላይ ቡናውንም በቆሎውንም ሌላ የአትክልትና ፍራፍሬውንም ሁሉንም በክላስተር በክላስተር እያደረግን ማድረግ ለገበያም ምቹ የሆነ።
በተለያዩ የኦሮሚያ ዞኖች መሰል የእርሻ ስልቶችን በማስፋፋት በክልሉ ከአምናው የምርት ዘመን የላቀ ተግባር እንደሚከናወን የክልሉ እርሻና ተፈጥሮ ሀብት ቢሮ ገልጿል።
ባለፈው ዓመት አጠቃላይ እንደ ኦሮሚያ ክልል 400 ሺህ ሄክታር የማይበልጥ ነበር በኩታ ገጠም አርሶ አደር የሰሩት። ይሄንን ስናይ የኩታ ገጠም እርሻ ከ400 ሺህ ሄክታር የነበረው ባለፈው ዓመት በዘንድሮ ዓመት እስከ 2 ሚሊዮን ሄክታር መስራት አለብን ብለን በቂ ዝግጅት አድርገን ነው ወደ ስራ የገባነው። እያንዳንዱ ኩታ ገጠም ከማረሳቸው በፊት ነው የሸጡት ማለት ይቻላል። ምክንያቱም agreement ከተደረገ ከገበያ ትስስር ጋር ተደርጎ የቴክኖሎጂ አቅርቦትም የሚያርሙትም የሚዘሩትም እንዲሁም አጠቃላይ ደግሞ የሽያጭ የሚያስፈልገውን criteria ሁሉ በመጀመሪያ ላይ ተሟልቶ ወደ ስራ ስለሚገባ ይሄ ደግሞ አርሶ አደሩን እያነሳሳ ነው።
አመራሮቹ ከጉብኝታቸው በኋላ የቡና ችግኞችን መትከላቸውንም የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።
ኮሮናን ወደ ተመለከቱ ዜናዎች አልፋለሁ። መንግስት የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ መከሰቱን ተከትሎ በተለያዩ ሀገራት ለሚገኙ ዜጎች ድጋፍና እርዳታ እያደረገ ይገኛል። ከሁለተኛው የዓለም ጦርነት በኋላ ዓለማችን ላይ እጅግ ከፍተኛ ስጋት የፈጠረው የኮቪድ-19 ወረርሽኝ በሀገራችንም ዘርፈ ብዙ ተጽዕኖችን እያሳደረ ይገኛል። ከእነዚህም ውስጥ በተለያዩ የውጭ ሀገራት የሚገኙ ዜጎች ወረርሽኙን ተከትሎ እየደረሰባቸው ያሉ የተለያዩ ችግሮች ተጠቃሾች ናቸው። በዚህ ረገድ መንግስት በተለያዩ የአረብ ሀገራት የሚገኙ ኢትዮጵያውያንን የመርዳትና የማገዝ ስራዎችን ኢትዮጵያውያኑ ከሚገኙባቸው ሀገራት መንግስታት፣ ቆንጽላ ጽሕፈት ቤቶች፣ ከኢትዮጵያ ኮሚኒቲ አባላትና ከረድኤት ድርጅቶች ጋር በተቀናጀ ሁኔታ እየሰራ እንደሚገኝም ይታወቃል። በዋናነት በተለያዩ የአረብ ሀገራትና ጎረቤት ሀገራት በችግር ላይ የሚገኙ ኢትዮጵያውያን ባሉበት ቦታ መጠለያ፣ ምግብ፣ ሕክምናና ሌሎች መሰረታዊ ግብዓቶች እንዲሟላላቸው ከማድረግ አንጻርም ውጤታማ ስራዎች ተሰርቷል። ላብነትም የሊባኖስ ኢኮኖሚ በከፍተኛ ሁኔታ መጎዳቱን ተከትሎ ከስራ የተፈናቀሉ ኢትዮጵያውያን ወገኖቻችንን ለማገዝ በቤይሩት ከሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት ከሀገሪቱ መንግስት፣ ከኢትዮጵያውያን ኮሚኒቲ አባላት፣ ከዓለም አቀፍ የረድኤት ድርጅቶች ማለትም IOM፣ ILO፣ ኢጋድ እንዲሁም ድንበር የለሽ የሐኪሞች ማህበር ጋር በጋራ በተሰሩ ስራዎች በችግር ላይ ይገኙ የነበሩ ዜጎች እርዳታ እየተደረገላቸውም ይገኛል። ከዚህ በተጨማሪ ሌሎች ኢትዮጵያውያን በሚገኙባቸው የተለያዩ የአረብ ሀገራት መሰል ስራዎች ከሳውዲ አረቢያ፣ ከኩዌት፣ ከተባበሩት አረብ ኤምሬቶችና ከመሳሰሉት ሀገራት ጋር በትብብር መሰል ዜጎችን የመርዳትና የማገዝ ስራዎችን በመስራት ላይ ይገኛል። በሽታው ከመከሰቱ ጊዜ አንስቶ በቤይሩት በችግር ላይ የነበሩ 656፣ ከአቡዳቢ 72፣ ከሳውዲ አረቢያ 3539፣ ከኩዌት 1023 እንዲሁም በድንበር በኩል ደግሞ 24797 ዜጎች በጠቅላላው 30,087 ዜጎች ወደ ሀገር ተመልሰዋል። በየመን የሚገኙ ኢትዮጵያውያንን በተመለከተ በሀገሪቱ ካለው አለመረጋጋት ጋር ተያይዞ ያለውን የመረጃ እጥረት ለመፍታትና ዜጎቻችን እርዳታ የሚያገኙበትን መንገድ ለማመቻቸት የውጭ ጉዳይ ሚኒስቴር ኢትዮጵያ ከሚገኘው የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊ ጋር ንግግር ማድረግ ጀምሯል። የውጭ ጉዳይ ሚኒስቴር ለእነዚህ ለተገኙ ስኬቶች ጉልህ አስተዋጽኦ ያደረጉ በተለያዩ ሀገራት ለሚገኙ የኮሚኒቲ አባላት፣ ኢትዮጵያውያን ለሚገኙባቸው ሀገራት መንግስታት፣ ለረድኤት ድርጅቶች፣ ከውጭ ጉዳይ ሚኒስቴር ጋር በጋራ እየሰሩ ለሚገኙ የመንግስትና የግል ተቋማት እንዲሁም ለበጎ ፈቃደኞች ከፍተኛ ምስጋናውን ያቀርባል። የአዲስ አበባ ትምህርት ቢሮ በኮሮና ቫይረስ ወረርሽኝ ሳቢያ የተስተጓጎለውን ትምህርት ለማካካስ የክረምት የበጎ ፈቃድ መርሃ ግብርን ይፋ አደረገ። አንድ መምህር ለአንድ ተማሪ የተሰኘው የክረምት በጎ ፈቃድ መርሃ ግብር ተማሪዎችን ከትምህርታቸው ሳይርቁ ወቅቱን እንዲያሳልፉ ስራዎች የሚሰሩበት ነው ያሉት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ናቸው።
አንድ ተማሪ አንድ መምህር ለአንድ ተማሪ ማለት ተማሪዎቻችን ላለፉት 3 ወራት፣ በቀጣይ የሚመጡት ደግሞ ቀሪ ወራት ላይ ትምህርት በትክክል መቼ ቀን እንደሚጀምር እንግዲህ እርግጠኞች ስላልሆንን ተማሪዎች አንደኛ በስነ ልቦናቸው ዝግጁ ሆነው በትምህርት አቀባበል ሂደትም በመርሃ ግብሩ በትምህርት መርሃ ግብር አማካኝነት እንደ ስርዓተ ትምህርቱ ዝግጅት አመታዊ ስርዓተ ትምህርት ዝግጅት ላይ ማግኘት የሚገባቸው የትምህርት ይዘት አለ። ያ በዚህ በኮቪድ ምክንያት ተቋርጧል። ያ በተቋረጠበት አግባብ ተማሪዎች በ free promotion policy ወይም ደግሞ ወደ ቀጣይ እርከን እንዲያልፉ ተደርጓል። ስለዚህ ወደ ቀጣይ ያለምንም ፈተናና ደረጃ እንዲያልፉ ሲደረግ ተማሪዎች miss ሊያደርጉ ወይም ደግሞ ሊያጡት የሚችሉት ነገር ስላለ ያንን cover ማድረጊያ ነው አንደኛው። እንግዲህ ሁለተኛው ተማሪዎች እንዲነሳሱ በደስታ ወደ ትምህርት ቤት እንዲመለሱ ያደርግልናል። ሁለተኛው ተማሪዎችን ያለፋቸውን የትምህርት ይዘት አንድ ተማሪ ለአንድ መምህር በሚል መርሃ ግብር በአንድ ሰዓት አንድን ተማሪ ማግኘት ይችላል ማለት ነው።
ከዚሁ ጋር በተያያዘም ከአንደኛ እስከ ስድስተኛ ክፍል ተማሪዎች የቴሌቪዥን የትምህርት ስርጭት ዛሬ ተጀምሯል። በአፍሪ ሄልዝ ቴሌቪዥን መሰራጨት የጀመረው ትምህርት አራት የትምህርት አይነቶችን እንደያዘ ነው አቶ ዘላለም ሙላቱ የተናገሩት። የኮሮና ቫይረስን ለማከም የሚረዳ የመድኃኒት ሙከራ ተስፋ ሰጪ ውጤት እየታየበት መሆኑን የብሪታንያ